ሰላም ጓደኞች፣ እንዴት ናችሁ? ሁሉ መልካም፣ ስራ፣ ጤና፣ ሁሉ ነገር everything okay ነው። እሺ፣ ዛሬ ደግሞ የሸንተረር ላለባችሁ ልጆች ሆዳችሁ አካባቢ፣ ጭናችሁ አካባቢ፣ መቀመጫችሁ አካባቢ ያለባችሁ ልጆች አንድ ሁለት ሶስት ልጆችም ጠይቃችሁኛል። ለሌሎችም ይሄ ነገር ላለባችሁ ፍቱን መድኃኒት ይሆናል ወይም ፍቱን እንትን ይሆናል ብዬ አስባለሁኝ። ለዚህ የሚሆን ነገር ይዤ መጥቻለሁ። ያቀረብኳቸውን በጣም ብዙ ነገር አለ የሚሰራ። እስኪ ይሄንን ሞክሩትና እንትን እንላለን። አንድ ቲማቲም፣ በሰል ያለ ቲማቲም ማለት ጁሱ እንዲወጣልን፣ እንደገና ደግሞ ዝንጅብል ታዩታላችሁ። ስለፈጨውለት ነው እዚህ ጋር እንደዚህ የተቆረጠ ዝንጅብል፣ baking soda፣ እንደገና ነጭ ስኳር እንደዚህ አይነት ነገሮችን የማስለቀቅ ኃይል አለው። ነጭ oil ዘይት፣ ወይራ ዘይት አቅርብ ያለሁኝ። እነዚህን አንድ ላይ አድርገን ውህዶችን መስራት ነው አዘገጃጀታቸው። እነዚህን አራቱን አምስት አይነት ናቸው። አምስቶቹን አንድ ላይ ቀላቅለን እንመታና ከዛ በኋላ እንዴት እንደምንጠቀም ደግሞ እናያለን ማለት ነው። ይሄ ሸንተረር የሚባል ነገር አመጣጡ ብዙ መንገድ ነው ያለው። በእርግዝና ሰዓት ይመጣል፣ በውፍረት ሰዓት ይመጣል። ሴቶች ደግሞ period ማየት በምንጀምርበት እድሜ ጀምሮ ይመጣል። በጭንቀትም በብዙ ነገር ነው የሚለው ሳይንሱ፣ በጣም ብዙ ነገር ነው የሚደረድር። ግን እኛ በተለይ የምናውቃቸው በእኛ ላይ ተከስተው ውፍረት በሚመጣ ሰዓት ይመጣል። ቆዳችን የመተጣጠፍ ነገር ስላለ እንደገና በምንወልድ ሰዓት ሆዳችን ጭናችን ላይ ይወጣል። Period ልናይ period ማያ እድሜያችን ሲደርስ እዛ አካባቢ ላይም ይሄ ነገር በጣም ይከሰታል። የሚያስጠላ ነገር ነው። ሰውነት ላይ ያለባችሁ ልጆች እየተከታተላችሁ ማጥፋት ትችላላችሁ ማለት ነው። የማይጠፋ ነገር የለም። እኛ ካልሰለቸንና ሰነፎች ካልሆን በስተቀር ማጥፋት እንችላለን። እንደ ቋቁቻ፣ እንደ ሌላው እንደምናየው ነገር ፎረፎር፣ ቋቁቻ እንዲህ እንዲህ አይነት ነገር እንደሱ የተለያዩ የሚሰሩ ነገሮችን በመጠቀም እናስለቅቃለን። ብዙ ጊዜ ሕክምና ላይ ሲሄዳሉ። እኔም አንድ ጓደኛ የነበረች ግን አለቀቃትም። እንዲህ በባህል በምን በነጭ ሽንኩርት በዝንጅብል በጣም በብዙ ነገር እንትን እያለች ማጥፋት ትችላለች ማለት ነው። ስለዚህ እነዚህን ነገሮች እንዴት እንደምናዘጋጅ አብረን እናያለን። የሚያስፈልገን መፈቅፈቂያ ወይም የጁስ መፍጫ፣ እንደዚህ ዝንጅብሉን ፈጭቼበት ነው እንደዚህ ሆነ አዘጋጅቻለሁ። ለጊዜ ብዬ ለሰዓት ብዬ ለማሳየት ነው ይሄን ያመጣው። አንድ ማንኪያ ስኳር ነው፣ ነጭ ስኳር። ይሄ ዱቄት ነው እኔ ጋር ያለኝ። ወይራ ዘይት፣ ይሄ ደግሞ የፈጨሁት ቲማቲም ነው። ቲማቲሙን እንጨምራለን። ዝንጅብሉን ከዚህ ማድረቅ ቢደቅልን ጥሩ ነው። ይደቃል ደግሞ በጣም እንትን በሉት። እኔ በመፈቅፈቂያው ስለሆነ ብዙ አልደቀቅም። ይድቀቅ በደንብ አብሮ እንትን እንዲል አይደቅም። ሰውነታችን ላይ ስለሆነ ካሸነው በኋላ ራሱ እየተፈረፈረ ይወድቃል ማለት ነው። ግን ቢደቅ አሪፍ ነው፣ ለአጠቃቀምም ስለሚመች ብታደቁት ጥሩ ነው። በተረፈ ዝም ብለን ለአንዴ ለሁለቴ አይደለም ይሄን ነገር መጠቀም ያለብን፣ በተከታታይ መጠቀም አለባችሁ። ስኳር አድርጌያለሁ። ሶዳ ነው የቀረኝ፣ baking soda አታሳንሱት። Baking soda ለብዙ ነገር በተለይ ለቆዳ ፍቱን መድኃኒት ነው። የምታደርጉት አነስ ባለ እቃ አድርጋችሁ አስቀምጣችሁ ፍሪጅ ውስጥ አስቀምጡት። ፍሪጅ ውስጥ አድርጋችሁ ወይም ፍሪጅ ከሌላችሁ ደግሞ ቀዝቃዛ ቦታ ላይ ብዙም ብርሃን በማይኖርበት ብዙም የፀሐይ ብርሃን በማይገኝበት ቦታ አስቀምጡት። ምንድነው ሊበላሽ ይችላል። ብዙ ቀን በሚቆይ ሰዓት የመበላሸት እንትን ሊኖረው ስለሚችል በጥንቃቄ ነው ማስቀመጥ ያለባችሁ ማለት ነው። እና እንዴት ነው የምትጠቀሙት? ይህንን የተዘጋጀ ውህድ ሰውነታችሁን ገላችሁን ያለበትን ቦታ ላይ ከታጠባችሁና ካጸዳችሁ በኋላ በደንብ ትቀቡና ለ5 ደቂቃ ማሳጅ ታደርጉታላችሁ። ለ5 ደቂቃ ማሳጅ ታደርጉታላችሁ። በደንብ ታሹታላችሁ ያለበትን ቦታውን እያያችሁ ከዛ በኋላ ካሻችሁት በኋላ እንደገና ደግማችሁ የታሸውን ቦታ የታሸውን ቆዳ ትቀቡታላችሁ ደግማችሁ በደንብ። እንደዚህ ትንሽ አይደለም ማዘጋጀት ያለባችሁ ልጆች፣ በዛ እኔ ለማሳየት ለእናንተ ስላዘጋጀሁት ነው። ጨመር አድርጋችሁ ነው ማዘጋጀት ያለባችሁ። ከዛ በኋላ ይሄንን እንደገና በደንብ ሰውነታችሁን ትቀቡና ያንን የተቀባውን 20 እስከ 25 ደቂቃ ሰውነታችሁ ላይ መቆየት አለበት። እንደዛ ሆናችሁ ከቆያችሁ በኋላ መጨረሻ ላይ በሙቅ ውሃ አትታጠቡት፣ በቀዝቃዛ ውሃ ነው መታጠብ። ሙቅ ነገር ሲጀመርም የመሸብሸብ የማኮማተር ባህሪ አለው። እንኳንስ ቆዳችን እንደዛ ሆኖ በሙቅ ውሃ እንዲህ አይነት ልጆች በሙቅ ውሃ አትታጠቡ። ለሁል ጊዜውም ቢሆን በቀዝቃዛ ውሃ ነው ገላችሁን መታጠብ። የማትለምዱ ካላችሁ መልመድ አለባችሁ። ምክንያቱም ያ ያለው ነገር እስከሚስተካከል ድረስ የግድ መልፋት ስላለባችሁ እንትን ማለት አለባችሁ ማለት ነው። በሙቅ ውሃ መታጠብ አለባችሁ ማለት ነው። በምትቀቡ ሰዓት ግን አታሳንሱት ውህዱን፣ በደንብ አድርጋችሁ ሰውነታችሁ ላይ ግጥም አድርጋችሁ ቀብታችሁ ያለበትን ቦታ በደንብ ቅብት አድርጋችሁ ነው ማስቀመጥ ያለባችሁ እንጂ እንደዚህ ከላይ ከላይ መቀባት የለባችሁም ማለት ነው። የተጎዳውን ቦታ በደንብ ተቀቡት። ከዛ በኋላ በቀዝቃዛ ውሃ ሙልጭ አድርጋችሁ ታጠቡ። ቢያንስ ይሄንን ነገር በየ3 ቀኑ አንድ ቀን፣ በ3 ቀን አንድ ቀን፣ በ3 ቀን አንድ ቀን በተከታታይ ለ15 ለ16 ቀን እስከ 20 ቀን ባለ ድረስ አድርጉትና የምታዩት ለውጥ ታዩታላችሁ። ግን አንዴ አድርጋችሁ የምትተውት ከሆነ ያ ለውጥ ይመጣል ወይ ሌላው ነገር ነው። ስለዚህ በተከታታይ አድርጉት። ያ ቀን ይበቃችኋል ሳይሆን ለውጡን እያያችሁ ስትሄዱ ትቀጥላላችሁ። አመጣጡ ብዙ አመቱ ነው። ለማጥፋት ደግሞ አንድ ሳምንት ብቻ አይበቃንም፣ ብዙ ቀን ይጠይቀናል። ጠንከር ብላችሁ ይሄን ነገር ተጠቀሙና ያለባችሁን ነገር ማዳን ትችላላችሁ ማለት ነው። ይሄ ብቻ አይደለም፣ ብዙ አይነት ውህድ አለ። ሌላም ልሰራ እችላለሁ ሌላ ቀን። ከዚህ ውጭ አስተያየት፣ ጥያቄ ካላችሁ ጠይቁኝ። ካለው ነገር ስገልጽ ያልገለጽኩት ነገር ወይም የተሳሳትኩት ነገር ካለ ጠይቁኝና እንደገና እዛ ላይ comment ላይ እመልስላችኋለሁ ማለት ነው። ስለዚህ ተጠቀሙት በደንብ አድርጋችሁ ተከታትላችሁ ያለባችሁ ነገር ይለቃችኋል ወይም ደግሞ ካለባችሁ ነገር ትፈወሳላችሁ ማለት ነው። ይሄ በጣም የሚያስጠላ ለሴት ልጅ ሰውነት በጣም እንትን የሚል ነገር ነው። ማዲያት ይሄ ነገር ለምን እንደሆነ እኛ ሴቶች ላይ እንዲህ እንዲህ አይነት ነገር ይበዛል። እንግዲህ መታገል ነው የሚመጣውን ነገር ዝም ብለን ማየት ደግሞ በጤናችን ላይ የበለጠ መቀለድ ይሆናል ማለት ነው። ከዚህ በተረፈ ያው ከተመቻችሁ like፣ share እና subscribe አትርሱ ብያለሁ። አመሰግናለሁ። እወዳችኋለሁ። ለምናደርገው አንድነት፣ ለምንተባበረው ያለው እየዞርኩኝ በየዩቲዩብ በተለይ እኔ ይሁን አጠገቤ ያላችሁ ያህል ነው የሚሰማኝ። ይገርመኛል። እንኳን ወደዚህ ነገር መጣሁ። በጣም ብዙ ሲደብር ምናምንማ እንዲያውም በስመ አብ በጣም ፍቱን መድኃኒት ብየዋለሁኝ። እና ሁላችሁም በአንድ ላይ እየተባበርን እየተጋገዝን አንዷ አንዷን እየደገፍን በ comment እንደገና በምናይ ሰዓት ደግሞ የሚሰራውን ነገር ሰዓቱን ጨርሰን እያየን በጋራ አብረን እንስራ እላለሁ። አመሰግናለሁ። እወዳችኋለሁ፣ አክብራችኋለሁ። እንከባበር። Bye። ሰላም ሁኑ። መልካም ቀን። የተኛችሁ ደግሞ መልካም ሌሊት ይሁንላችሁ እላችኋለሁ። ቻው። ሰላም ሁኑ።